ይህንም ፎቶ ተመልከቱ። የአገር ባህል ልብስ የለበሰ ጎልማሳ ወልዳ ከተኛች ሴት ጎን ቆሞ ይታያል። ከጎናቸው የሕክምና ልብስ ለብሶ ማስክ ያጠለቀ ሰው አለ። ምስሉን ስታዩት ባለ ሀገር ባህል ልብሱ ሰውዬ የታመመውን ዘመዱን ሊጠይቅ ሐኪም ቤት የተገኘ ሊመስላችሁ ይችላል። አለያም ደግሞ የወለደች ሚስቱን እያያት ሐኪሞችን የሚያመሰግን ይመስላል። የፎቶግራፉ ታሪክ ግን ወዲህ ነው። ምናልባት እርሱ የዚህም ፎቶግራፍ ታሪክ እስካሁን ሰምተው ይሆናል። ክብር ለሚገባቸው ክብርን በመስጠት የሚያምኑ ቻናላችን ግን ታሪኩን በራሱ አንደበት እንዲህ ይነግራችኋል። ቦታው ሆሳዕና ነው። ማዕከላዊ ኢትዮጵያ ክልል ሀዲያ ዞን ሆሳዕና ከተማ። ዶክተር በየነ አበራ ሰርጋቸውን ፈጽመው በማግስቱ በሙሽሪት ወላጆች ቤት ለመልስ ፕሮግራም ተጠርተዋል። በእኛ ሀገር ባህል የመልስ ፕሮግራም ብዙ ጫና አለው። ዕለቱ ሙሽራውና ቤተሰቡ፣ ሙሽራዋና ቤተሰቧ ኦፊሴላዊ በሆነ መንገድ የሚግባቡበት ቀን ስለሆነ የፕሮቶኮልና የጥንቃቄ ጉዳይ ለጉድ እንደሆነ ይታወቃል። በአንዳንድ አካባቢዎች የሙሽራዋ ቤት ዘመዶች ሙሽራውንና ሚዜዎቹን ለማሳጣት ባህላዊ ሴራ እስከ መጎንጎን ይደርሳሉ። ሙሽራው አስጭኖት የሚመጣውን ድፎ ዳቦ አሊያም እየጎተተ የሚመጣውን በግ ደብቀው ሚዜው ፈዛዛ ነው ሊያስብሉ ይችላሉ። የመልስ ፕሮግራምም የአማትና የምራት ድራማ የሚጀምርበት ልዩ ቀን ይመስላል። ታዲያ በዚህ ዕለት ነው ዶክተር በየነ አበራ በሙሽራዋ ቤት መልስ ተጠርቶ ሚዜዎቹን አስከትሎ ወደዚያ የሄደው። እናም ድግሱ እንደቀጠለ ነው። የዶክተር በየነ ስልክ ድንገት ጠራች። ዕለቱ የሰርጋቸው ማግስት ነውና ሁሉም ቸል አሏት። ስልኪቱ ዳግም ጠራች። ይሄኔ ዶክተር ቀልቡ አንዳች ነገር ነግሮት ስልኩን አነሳ። ደዋይ አንድ ሴት ምጥ እንደበረታባትና የግድ አስቸኳይ ቀዶ ጥገና እንደሚያስፈልጋት ይነግረዋል። እርሱ ግን ያለው በአማቾቹ ቤት የመልስ ፕሮግራም ላይ ነው። እርሱ በዶክተሩ ቦታ ቢሆኑ ምን ያደርጋሉ? ዶክተር በየነ እንዲህ ይላል። የመጀመሪያውን ዙር አላነሳሁትም። በድጋሜ ሲደወልልኝ አነሳሁት። አንዲት እናት ምጥ እንዳስቸግራትና ቀዶ ሕክምና የግድ እንደሚያስፈልጋት ተነገረኝ። ለመሄድ አላመነታሁም ሲል ይናገራል። ነገር ግን እዚህ ጋር ልብ በሉልኝ፣ የተያዘው ትዳር ነው። ሙያዬ ነው ሕሊናዬ ነው ብሎ እንዲሁ ተነስቶ አይኬድም። በዛ ላይ ቤተሰብ፣ ጓደኛ፣ ሀገሬ እሱም ብሎ በድግስ ድንኳን ውስጥ ታድሟል። ሙሽራ የሌለበት ድግስ ሹፌሩ የሌለበት ባስ እንደማለት ነው። ይህን እያሰቡ ለመነሳት ከሙያ ስነ ምግባር በላይ የልብ ንጽህናን ይጠይቃል። በፍቅር ሕይወታችን ወቅት የትዳር አጋሬን እንዲህ አይነት አጋጣሚዎች ሊከሰቱ እንደሚችሉ በተደጋጋሚ ነግራት ነበር። በሰርግ መልሳችን ቀን ይሆናል ብዬ ግን ፈጽሞ አስቤ አላውቅም ይላል ዶክተሩ። ለሙሽራዋ ባለቤትና ለሚዜዎቹ ነገርኳቸውና ወደ ሆስፒታሉ አመራው። ባለቤቴን ጨምሮ ጓደኞቼ ለሙያ ያለኝን ፍቅርና ቁርጠኝነት ስለሚያውቁ ሊጫኑኝ አልፈለጉም። ቤተሰቦቿን ግን ተመልሼ ይቅርታ ለመጠየቅ ወስኜ ነበር ወደ ሆስፒታል ያመራሁ ሲል ይናገራል። እናም ዶክተር በየነ አበራ የማህፀን ጽንስ ስፔሻሊስት ሆነው ወደሚሰሩበት የንግስት እሌኒ መሐመድ መታሰቢያ ስፔሻላይዝድ ሆስፒታል ገሰገሱ። ወደ ሆስፒታሉ ሲደርሱ የቀዶ ሕክምና ቡድን ዝግጁ ስለነበር አስፈላጊውን ቅድመ ዝግጅት አድርገው ቀዶ ሕክምናውን በተሳካ ሁኔታ አጠናቀቁት። ምጡ የበረታባት እናትና ልጅም ተረፉ። ይህ ልዩ ታሪክ ያለው የደግነት አምሳያ ነውና ፎቶግራፍ ተነሱ። እናም በልባቸው ቸር ለሆኑ በሙያቸው ሁሉ ለሚያገለግሉ ሰዎች ክብር አለን። ለዶክተር በየነና ባለቤቱ የሰመረ መልካም የትዳር ዘመን ሊሆንላቸው እንመኛለን። እርስዎም መልካም ምኞቶን ይገልጹላቸው ዘንድ እያስታወስን እኛ ወደ ዕለቱ መሰናዷችን እንሻገር። ኑሮ በኢትዮጵያ ያልቀዘቀዘ የዝንጅብል ሻይ የመጠጣትን ያክል አዳጋች ሆኖ ቀጥሏል። መንግስትም ባለም የመጣ ነው እኔ ምን ላደርግ ብሎናል። የቅንጦት ዕቃዎችን ትተናቸው መሰረታዊ የሸቀጥ ዋጋ ይቀልድብን ጀምሯል። ከፍተኛ የሚባል የስራ አጥ ቁጥር አለ። የገበያ ምርት እጥረትና የዋጋ ንረት ብሎም የገበያ ሻጥርና ሰው ሰራሽ የገበያ ጫናውን ቢሆን ሲብስበት እንጂ ሲበርድለት አይታይም። እንደ ስጋ፣ ወተትና እንቁላል ወይም ማርና ቅቤን ቅንጦት ብንላቸው እንደ ጥራጥሬ፣ እህል፣ የስንዴ ዱቄት፣ ዘይትና ስኳር የመሳሰሉ አስፈላጊ ፍጆታ ምርቶችን ዋጋቸው እየናረ ከህዝብ መግዛት አቅም በላይ ሆነዋል። በተለይ አዲስ አበባ የሚኖሩባት ሳይሆን ጥቂቶች ሲኖሩ የሚታዩባት ውብ ከተማ ለመሆን በቅታለች። ለመሆኑ በኑሮ ውድነት ደረጃዋ ኢትዮጵያ ስንተኛ ነች? አዲስ አበባስ ከከተሞች ደረጃዋ ምን ያክል ነው? መረጃዎችን እንስጣችሁ። የዓለም የህዝብ ቁጥር በከፍተኛ ፍጥነት እያደገ መምጣት በአገራት ውስጥ ከተሞች እንዲስፋፉ እያደረገ ይገኛል። በዚህም ሳቢያ በከተሞች ያለው መሰረተ ልማትና አቅርቦት ጫና እየበረታበት ይገኛል። ይህ ደግሞ ከገጠር አካባቢ ይልቅ በከተሞች ውስጥ ኑሮ እየተወደደ፣ ድህነት እየተስፋፋ በመሄድ ላይ ይገኛል። ወትሮንም በከተሞች የሚቀርቡ ምርትና አገልግሎቶች እየተወደዱ የሚሄዱ ቢሆንም በተለይ ባለፉት ዓመታት ዓለምን እያጋጠሙ ያለው ወረርሽኝና ጦርነቶች የከተማ ኑሮን ፈታኝ አድርገውት ቀጥለዋል። የአንድ ከተማ ኑሮ ውድነት መሆን የሚለካው በተለያዩ መመዘኛዎች ነው። የዋጋ ግሽበት፣ የቤት ዋጋ፣ ሰላምና መረጋጋት እንዲሁም ምጣኔ ሀብታዊ ፖሊሲዎች ከግምት ውስጥ ሊገቡ ይችላሉ። ለምሳሌ እንደ ሆንግ ኮንግ፣ እንደ ሲንጋፖርና ዙሪክ ወይም ስዊዘርላንድ ያሉ ከተማዎችን የዓለማችን እጅግ ውድ የሚባሉ የመኖሪያና የትራንስፖርት ዋጋ ከፍ ያለ በመሆኑ ነው። የፓኪስታኗ ኢስላማባድ፣ የናይጄሪያዎቹ ሌጎስና አቡጃ ደግሞ የአገሪቱ የመገበያያ ገንዘብ ከመግዛት አቅም ጋር በተያያዘ ለኑሮ ርካሽ ከሚባሉ ከተማዎች ተርታ ተመድበዋል። ሜርሰር የተባለው የከተሞችን ደረጃ በዋጋ መዝኖ የሚያወጣው ድረገጽ የአውሮፓውያኑን 2024 መገባደድን ተከትሎ የ226 ከተሞችን ሰንጠረዥ ይፋ አድርጓል። ለመኖር እጅግ ውድ ከሚባሉ የማይቀመሱ ከተሞች ጀምሮ ኑሮ በጣም ርካሽ የሆነባቸው ከተሞችን በዝርዝር ውስጥ አካቷል። አዲስ አበባ፣ የሴኔጋሏ ዳካር፣ የሜክሲኮዋ ሜክሲኮ ሲቲ፣ የስኮትላንዷ ኤደንብራ ካለፈው ዓመት ጋር ሲነጻጸር ደረጃቸው ትልቅ ለውጥ ካሳዩ ከተሞች መካከል ለመሆን በቅተዋል። ቀድሞውኑ ለኑሮ አመችና ብዙ ውድ ያልሆነች ከተማ ትባል የነበረችው አዲስ አበባ ውድ ከሚባሉ የሀገሪቱ ከተሞች መካከል ለመደልደል በቅታለች። አዲስ አበባን ጨምሮ የዓለማችን እጅግ ውድ የሚባሉ ከተሞችን እንመልከት። 10 የዓለማችን እጅግ ውድ ከተሞች። በዓለማችን ኑሮ በጣም ውድ ከሆነባቸው 10 ከተሞች መካከል ግማሽ ያክሉ የሚገኙት በምዕራብ አውሮፓ ነው። ከነዚህ መካከል ደግሞ አራቱ የሚገኙት ስዊዘርላንድ ውስጥ ነው። ነገር ግን አንደኛና ሁለተኛ ደረጃ ላይ የተቀመጡት ሆንግ ኮንግና ሲንጋፖር ናቸው። ከስዊዘርላንድ ከተሞች በተጨማሪም የዩናይትድ ኪንግደም መዲና ለንደን ከ10ሩ መካከል ተካታበታለች። የአረብ ኤሚሬቶቹ ዱባይ ደግሞ ከመካከለኛ ምስራቅ ከተሞች ቁንጮ ለመሆን በቅታለች። ወደ ደቡብ አሜሪካ ስንመጣ ደግሞ የኡራጓይዋ ሞንቴቪዲዮ በጣም ውድ ከተማ ስትባል፣ የአርጀንቲናዋ መዲና ቦነስ አይረስ ደግሞ ከደረጃዋ ዝቅ ለማለት በቅታለች። ሰሜን አሜሪካ የሚገኙት እንደ ኒውዮርክ፣ ባሃማስና ሎስ አንጀለስ እጅግ ውድ ከሚባሉ ከተሞች መካከል ሆነዋል። በአህጉር አፍሪካ ደረጃ አዲስ አበባና ጅቡቲን ጨምሮ ዳካር በዋጋ ግሽበት ምክንያት ኑሮ እጅግ ውድ እየሆነ ከመጣባቸው ከተሞች መካከል ተደልድለዋል። 10ሩ ውድ የዓለማችን ከተማዎችም አንደኛ ሆንግ ኮንግ፣ ሁለተኛ ሲንጋፖር፣ ሶስተኛ ዙሪክ፣ አራተኛ ጄኔቫ፣ አምስተኛ ባዜል፣ ስድስተኛ በርን፣ ሰባተኛ ኒውዮርክ፣ ስምንተኛ ለንደን፣ ዘጠነኛ ናሳው፣ 10ኛ ሎስ አንጀለስ ለመሆን በቅተዋል። 10 የአፍሪካ እጅግ ውድ ከተሞችን ስንመለከት በአፍሪካ ኑሮ በጣም ውድ የሆነባቸው 10 ከተሞችን በተመለከተ የሚወጡ ዘገባዎች ወጥነት የላቸውም። ለምሳሌ ስታቲስታ የተባለው ድረገጽ በአውሮፓውያኑ 2024 አዲስ አበባ ከአፍሪካ ከተሞች እጅግ ውድ ናት ይላል። ኑምቤ የተባለው የከተሞች ኑሮ ውድነት ዋጋን የሚያሰላ ቀመር ቋት ደግሞ ኢትዮጵያን በ2024 በኑሮ ውድነት ከአፍሪካ ሶስተኛ ላይ አስቀምጧታል። ሜርሴር በበኩሉ አዲስ አበባ ኑሮ ውድ ከሆኑ 10 ከተሞች መካከል ባትካተትም በፈረንጆቹ 2024 ከፍተኛ ዋጋ ግሽበት ካሳዩ አምስት የዓለማችን ከተሞች መካከል አንዷ እንደሆነች በዝርዝር አስቀምጧል። ባለፈው የፈረንጆቹ ዓመት ማለትም 2023 የአውሮፓውያኑ ዓመት በኑሮ ውድነት 194ኛ ደረጃ ላይ የነበረችው አዲስ አበባ ዘንድሮ ወደ 138ኛ ከፍ ብላለች። የጋናዋ አክራ፣ የቱርኳ ኢስታንቡል፣ የአልባንያዋ ቲራና፣ የግብጿ ካይሮም ሌሎች በአንድ ዓመት ውስጥ ትልቅ ለውጥ ያሳዩ አለያም የዋጋ ግሽበታቸው ከፍ ያሉባቸው ከተሞች ለመሆን በቅተዋል። የስታቲስታ 10 የአፍሪካ እጅግ ውድ ከተሞች እንመልከት። በአንደኛ ደረጃ የተቀመጠችው የኢትዮጵያ አዲስ አበባ ናት። በሁለተኛ ደረጃ የዚምባብዌዋ ሐራሬ፣ ሶስተኛ የደቡብ አፍሪካዋ ጆሃንስበርግ፣ አራተኛም የደቡብ አፍሪካ ኬፕታውን፣ አምስተኛም የደቡብ አፍሪካ ፕሪቶሪያ፣ ስድስተኛም የደቡብ አፍሪካ ደርባን፣ ሰባተኛ የሞሮኮዋ ካዛብላንካ፣ ስምንተኛ የአልጄሪያዋ አልጀርስ፣ ዘጠነኛ የሞሮኮዋ ማራካሽ፣ 10ኛ የሞሮኮዋ ታንጀር ሆነዋል። የኑሮ ውድነት በአዲስ አበባ። ባለፉት ጥቂት ዓመታት በአገሪቱ ውስጥ የተካሄዱና እየተካሄዱ ያሉ ጦርነቶች፣ አለመረጋጋት፣ መፈናቀል፣ መንግስት ለነዳጅ የሚያደርገው ድጎማ መቀነስ፣ የነዳጅ ዋጋ መናር፣ የብር የመግዛት አቅም መዳከም በመላው አገሪቱ የኑሮ ውድነት እንዲከሰት ምክንያት መሆናቸው ይነገራል። በተለይ ደግሞ በዋና ከተማዋ አዲስ አበባ ከተለያዩ የአገሪቱ ክልሎች የሚፈልሱ ዜጎች በከተማ መሰረተ ልማትና አቅርቦት ላይ ከፍተኛ ጫና ፈጥረዋል። በዚህም የምግብ፣ የውሃ፣ የቤት ኪራይ፣ የትራንስፖርት ዋጋ በከፍተኛ ደረጃ ንሯል። እነዚህ ሁሉ ሲደማመሩ አዲስ አበባን በአፍሪካ ለኑሮ ውድ ከሆኑ ከተሞች ተርታ እንድትሰለፍ አድርጓታል። መንግስት ግን በተቃራኒው የምርት ውጤቱ ስለመጨመሩ እንጂ ስለ ኑሮ ውድነቱ ለመወያየት የሚፈቅድ አይመስልም። ጠቅላይ ሚኒስትር አብይ አህመድ የመንግስታቸውን የ2016 ዓ.ም ሪፖርት በ36ኛው የሕዝብ ተወካዮች ምክር ቤት መደበኛ ስብሰባ ላይ በተነሱላቸው ጥያቄ ተመስርተው ሲያቀርቡም አገራዊና ዓለም አቀፋዊ ችግሮች ቢኖሩም አገራችን አስተማማኝ የምጣኔ ሀብት እድገት እያመጣች ነው ሲሉ መናገራቸው አይዘነጋም። ወቅታዊ ጫና ቢኖርም የኑሮ ውድነቱ የበርካታ ሀገሮች ፈተና ሆኖ ቀጥሏል። በአንዳንድ ሀገሮች ከ60% በላይ የደረሰ የዋጋ ንረት እየተመዘገበም ይገኛል። በኢትዮጵያ የኑሮ ውድነትን ጫና ለመቀነስ መንግስት በርካታ ተነሳሽነት ተግባራትን ቀርጾ እየሰራ ነው ማለታቸውን የችግሩን መጠን ታሳቢ ያደረገ አባባል አይደለም የሚሉም የምጣኔ ሀብት ባለሙያዎች አይተዋል። በተለይም የሌማት ትሩፋቱን የዋጋ ንረቱን ለማረጋጋት ከፍተኛ ሚና እያበረከተ መሆኑን፣ ምርታማነትን ማሻሻል ሌላኛው ስራ ነው ያሉት ጠቅላይ ሚኒስትሩ በዘንድሮ ዓመት ካለፈው ዓመት ጋር ሲነጻጸር ከ100 ሚሊዮን ኩንታል በላይ ብልጫ ያለው ምርት መሰብሰብ መቻሉን አውስተዋል። በተጨማሪም መንግስት 10 ቢሊዮን ብር ገቢ በመተው ከውጭ የሚገቡ መሰረታዊ ሸቀጦችን ከቀረጥ ነፃ እንዲገቡ ማድረጋቸውን በአብነት ገልጸዋል። ይህ ሁሉ የሚከናወነው የኑሮ ውድነቱ ዜጎቻችን ላይ የሚያደርሰውን ጫና ለማቃለል እንደሆነም፣ በዚህም የዋጋ ንረቱን ባለፈው ዓመት ከነበረበት 30% ወደ 23% ዝቅ ማድረግ ተችሏል ሲሉ መደመጣቸው አይዘነጋም። ለዚህም ስንዴ ባለፈው ዓመት 395 ሚሊዮን ኩንታል ነበር ያመረትነው፣ ዘንድሮ 587 ሚሊዮን ኩንታል ነው ያመረትነው ሲሉ ተናግረዋል። በቀጣይ ዓመትም ከዚህ በላይ ምርት የማሳደግ አቅምና እድል አለን ሲሉ ተደምጠዋል። ዘንድሮ 24 ሚሊዮን ሄክታር በላይ መሬት ለማረስ እቅድ መያዙን በተስፋ ሰጭነት አስረድተዋል። አንዳንዶች የትንታኔና ድምር ላይ ያለውን እውነታ አራምባና ቆቦ ሲል ይተቻሉ። እርስዎስ ስለ ኑሮ ውድነቱ ምን ይላሉ? ሀሳብ አስተያየቶን ያስቀምጡልን። ሰላም።